ሀና ከ16 ዓመት በፊት የጠፋች ልጅ ሆና ተገኘች።
ምን?
እንዴ እትዬ! ኧረ በስመ አብ ወልድ እትዬ! ወይኔ ጉዴ ፈላ! ምንድን ነው ያደረጉት እትዬ? ወይኔ አብሬ አባቴ ድረስልኝ እንጂማ ጉዴ አያደርጉኝም እትዬ! እትዬ! አብሬ አባቴ ምን አለበት አፌን በዘጋው ኑሮ እትዬ! እትዬ! እባክዎት ምንም አትበሉኝ እትዬ! ወይኔ ጉዴ ፈላ! ምንድን ነው ያደረጉት? እትዬ! በስመ አብ ወወልድ ወመንፈስ ቅዱስ እትዬ! እትዬ እስቲ ቆይ ተነሱ እትዬ። ደህና ነው እትዬ? ውይ አብሮ አባቴ ተመስገን። ተመስገን አብሮ አባቴ እንደ ጉድኝ ነበር። እንደው ምላሴ ቢዘጋ ምን አለበት?
ድንብላል
እመት እትዬ።
ወይዘሮ ሜላት በስተመጨረሻም faint አድርጋለች። ግን ደግሞ faint ካደረገችበት ተነስታለች ማለት ነው። ምክንያቱም መስማት የሌለባትንና አሁን ላይ በእሷ ባለችበት የህመም ደረጃ ላይ እንደዚህ አይነት ነገሮችን መስማት እንደሌለባት እንግዲህ ዶክተሩ አስጠንቅቆ ነበር ለቤተሰብ የተናገረው ማለት ነው። ግን ደግሞ አሳልፈው ለድንብላል አልተናገሩም ነበረ። ድንብላል አሁን ላይ ሁሉን ነገር ለወይዘሮ ሜላት ነግራለች ማለት ነው። ወይዘሮ ሜላት እንግዲህ ያው ስለ ሀንቾ ሀሴትን ትመስላለች እያለች በልቧ እጅግ በጣም ስታነሳ ስታመነታታ ነበረ ማለት ነው። በሁኔታዋ፣ በድርጊቷ እንዲሁም ደግሞ በቁንጅናዋ፣ በመልካምነቷ፣ በሁሉም ነገር ሀሴትን ትመስላለች እያለች ስትል የነበረችው ወይዘሮ ሜላት ትክክለኛ ልጇ ሀንቾ እሷ ራሷ ሀሴት እንደሆነ በድንብላል እንግዲህ ሰምታለች ማለት ነው። በሰማች ሰዓት እጅግ በጣም ነበር የተደናገጠችው። እንዲሁም ራሷን ስታ ነበር እየወደቀችው ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ተከታታይ ድራማ በክፍል 94 part ላይ እጅግ በጣም አዳዲስ ነገሮች እንግዲህ ታይተዋል ማለት ነው። እሱም አንደኛው ስለ ወይዘሮ ሜላት እንዲሁም ሀንቾ ማነች የሚለውን የሰሞኑን ጥያቄዋን እንግዲህ በቀላሉ ድንብላል የመለሰችላት ይሆናል ማለት ነው። ደግማ ደጋግማ ስለ ሀንቾ ማነች፣ እንዴት ነች፣ እሷ እንዴት ወደዚህ ቤት ልትመጣ ቻለች፣ አቶ ኖላዊስ እንዴት ወደኛ ቤት ሊመጣ ቻለ፣ ምንድን ነው ዝምድናችን እያለች እንግዲህ አጥብቆ ጠያቂ የእናቱን ምን ይረዳል እንደሚባለው ማለት ነው። ወይዘሮ ሜላት እንግዲህ አጥብቃ ጠይቃ ነበረ። በመጨረሻም እንግዲህ እውነታውን ራሷ ድንብላል ነግራታለች ማለት ነው። ስነግራት እጅግ በጣም ነበር የደነገጠችው፣ እንዲሁም faint ያደረገችው እውነት ለመናገር ያስደነግጣል ማለት ነው። ምክንያቱም ከ16 ዓመት በፊት እጅግ በጣም ስትፈልጋት እንዲሁም ሁልጊዜ ሀሴት እያለች ስታለቅስባት የነበረችው ልጇ ከፊት ለፊቷ እንግዲህ ስታገኛት እጅግ በጣም ያስደነግጣል ማለት ነው። ወይዘሮ ሜላት አሁን ላይ እንግዲህ ከጊዜ በኋላ የነበረውን ነገሮች በሙሉ እረስታ ነበረ ማለት ነው። ያ ማለት እርግብ ወደ እነሱ ቤት ልጅ ነኝ ብላ እንደገባች እንዲሁም ደግሞ ሀና ልጅ ነኝ እንዳለችም ወይንም ደግሞ ሀና እንደ ሰራተኝነት ሆና ወደ እሷ ቤት እንደገባች ያለውን ነገሮች በሙሉ ከሀንቾ ከእሷ ቤት መግቢያት ጀምሮ አንስቶ ያለውንም እረስታለች ማለት ነው። በነገራችን ላይ ከዚያ በፊት የነበሩ ነገሮችን አንዳንድ ነገሮችንም እየረሳች ነው ማለት ነው። እና ሰላምስ እንዴ ማየመሆኖች ነው ሁሉ ነገር እኮ ረሰው እያልሽ ነው እያለች ስትናገራት ነበረ ማለት ነው። ያው ሰላምን በፊት ያልተቀየረችው ወይንም ደግሞ የምታመሸው የምጠጠው ያችን ሰላም ነው የምታውቃት። ሰላም ግን ከጊዜ በኋላ እንደተቀየረች እና በጣም ጎበዝ እንደሆነች እንዲሁም ትምህርቷን እንደጀመረች እንዲሁም ደግሞ ኩሽና በመግባትም ምግብ እንደምትሰራ በፍጹም አታውቅም እንደተቀየረች ማለት ነው። እና ይህን ሁሉ ነገር እረስታለች ወይዘሮ ሜላት። ሲቀጥል ወይዘሮ ሜላት በፊት እጅግ በጣም ክፉ እንደነበረች ለሰራተኛ መልካም ስነ ምግባርም እንደሌላት ይህን ፓርቷን ማስታውሳለች። በነገራችን ላይ ታሬ ማለት ነው። ታሬ ማለት ሀንቾን ወይዘሮ ሜላት ቤት ያስገባት ማለት ነው። እና በጣም ብዙ ሰራተኛ ከእሷ ጋር አስገባለሁኝ እና ተሎ ነው የሚወጡት፣ አንቺ ግን ሁሉን ነገር ችለሻቸዋል፣ በጣም መጥፎ ሰዎች ናቸው በማለት እንግዲህ ታሬ ሲናገር ነበረ ማለት ነው። በዚያን ሰዓት ግን ሀንቾ ምን ብላለች? አይ አንተ እንዳሰብካቸው አይደለም፣ በጣም ጥሩና መልካም ሰዎች ናቸው በማለት ሀንቾ መልሳ ነበረ። እንግዲህ ወይዘሮ ሜላት ከሀንቾ ጀምራ ለሰራተኛ ጥሩ አስተሳሰብና ጥሩ እንትን የነበራት ያው ሀንቾን እጅግ በጣም ልጄ ትመስለኛለች ብላ በጣም በብዙ ነገሮች ስታስታውስ ነበር በወቅቱ ማለት ነው። ምክንያቱም ልቆጣ ስል ልጅነቴን ታስታውሰኛለች፣ የሆነ ነገር ልናገር ስል ውስጤ አያስችለኝም ልጅን እየመሰለችኝ እያለች በጣም በብዙ ነገሮች ስታስታውስ በወቅቱ እናውቃለን ማለት ነው። እና ከዛን ጊዜ ጀምሮ ለሰራተኛ ያላት አስተሳሰብ ሁሉ ነገሯ እጅግ በጣም ተቀይሮ ነበር ማለት ነው። እና መሰረት ማነች? የታለች? መሰረት ነበረች እኮ መሰረትን ማን አስወጥቷት ነው እያለች እንግዲህ ከዛ ከሀንቾ በፊት ስለነበረችው ሰራተኛ ስታወራ ነበር ማለት ነው ወይዘሮ ሜላት። አጠቃላይ ሁሉን ነገር ስለ ሀንቾ እንዲሁም ደግሞ መጥፎ በመሆኗ እንደተቀየረች ወይዘሮ ሜላት መልካም ሰው እንደሆነች ከጊዜ በኋላ ይህን ፓርቷን እንዳለ እረስታለች ማለት ነው። እና ቀስ በቀስ ልታስታውስ ትችላለች። ችግር የለውም እማዬ፣ አሁን ላይ በዚህ ጉዳይ ላይ የምትጨናነቂበት አይደለም እያለች ሰላምም እየነገረቻት ትገኛለች። ስለ ሀና ግን አጥብቃ መጠየቅና ለማወቅ እጅግ በጣም እየጓጓች ትገኛለች ማለት ነው። እንዲሁም ወይዘሮ ባዩሽንም ጠይቃት ነበረ ማለት ነው። እና እጅግ በጣም መልካምና ስነ ምግባሯ እንዲሁም ደግሞ በጣም የምታምር ልጅ ነች እያለች ስትናገር ነበረ። ግን ከዚህ ቤት ምንድን ነው የምሰረው በማለትም ጠይቃት ነበረ። እንዲሁም ደግሞ ለእኔ በጣም ለየት ያለ እንክብካቤ ነው የምታደርግልኝ እያለች ብር ፈልጋ ይሆናል በማለት ወይዘሮ ባዩሽ ተናግራ ነበረ ማለት ነው። ወይዘሮ ሜላት ምን አለቻት? በፍጹም ሀና ብር ፈልጋ አይደለም፣ እንደዚሁ ሳያት እጅግ በጣም መልካምና በጣም እንዴት አድርገው እንዳሳደጓት ብቻ አላቅም እና አንቺ እንደምታስቢው ገንዘብ ፈልጋ እንኳን አይደለም በማለትም ትመልስላታለች ማለት ነው። ስለዚህ ሀንቾ ስለ ሀንቾ መልካምነት ስለ ሀንቾ ጥሩነት ምናምን ነገር እንግዲህ ወይዘሮ ሜላት ከማስታወሷ በፊት እየተረዳች መታለች። በመጨረሻም እንግዲህ ያው እጅግ በጣም እንግዲህ ለእሷ ማለት ነው የሚያስደስት ዜና በሉት ለእሷ ማለት ነው እውነት ለመናገር ማለት ነው። ምክንያቱም ከ16 ዓመት በፊት የጠፋችው ልጇን ከራሷ ከቤቷ ስታገኛት እጅግ በጣም ነው ደስ የሚላት። በአዲስ መንፈስም እንደውም ትቀበላታለች ማለት ነው። ግን አሁን ላይ ድንብላል እንደነገረቻት ለማንም አትናገርም ብዬ አስባለሁ። በነገራችን ላይ ወይዘሮ ሜላት ይህን ነገር በጣም አስደንጋጭ ነገር ለእሷም ለጤናዋም ትንሽ ከባድ ቢሆንም በመስማቷና በማወቋ እጅግ በጣም መልካም ነው የሚሆነው ማለት ነው። ምክንያቱም ማንም እንዳይነግራት ሁላቸውም እንትን ብለው ነበር። አቶ ኖላዊም ሲመጣ እንዲሁም ደግሞ የሀንቾ እናት የት ነች ብላ ጠይቀው ነበረ። በጥያቄዎች በጣም ስታፋጥጠው ነበር እና ደሴ እንደሆነች እንዲሁም ደግሞ ይቻት ብሎ እንደገና መለስ ብሎ ደሴ ነች እኛ ለሕክምና ወደዚህ መተን ነው ብሎ ሲናገር ነበረ ማለት ነው። እና በጥያቄ አስተዳደጓ፣ ስነ ምግባሯ በጣም መልካም ልጅ ነች እያለ ስለ ሀንቾ እያወራች እያለ አቶ ኖላዊ በጥያቄ ስታጨናንቀው ኧረ ቆይ እስኪ ፊቴ ልታጠብ በማለት ተነስቶ ወጥቷል ማለት ነው። ወይዘሮ ሜላት ይህን ነገር በመስማቷ ለእሷ እጅግ በጣም አሪፍ ነው። ምክንያቱም ወይዘሮ ባዩሽ በተለይ ለማንም ካልተናገረች ራሷ አውቃ ድንብላል እንደነገረቻት ራሷ አውቃ ዝም የምትል ከሆነ እጅግ በጣም ለብዙ ነገር ይጠቅማታል ማለት ነው። ምክንያቱም ወይዘሮ ባዩሽ አሁን ላይም ማለት ነው ይሄ ነገር ነገሮችን ባለማስታወሷ የሆነውን የተፈጠረውን ነገር በመርሳቷ ከነሱ ይልቅ ለእኔ እጅግ በጣም ይጠቅመኛል በማለት እንግዲህ ስትናገር ነበር ማለት ነው። እና ያው ሁላቸውም ማለት ነው ያ ማለት እነ ምናሴ ሰላም እንዲሁም አቶ መስፍኔ ሀንቾ ልጃቸው እንደሆነች ቢያውቁም በእርግጠኝነት ማለት ነው ዋና ዋና የቤቱ እንትን ወይዘሮ ሜላት ካላለች እና ካልሆነ ከዚያ ቤት ውስጥ ምንም ነገር እንደማይፈጠር የታወቀ ነው እያለ እንግዲህ አቶ ዘሪሁም ሲናገር ነበረ ማለት ነው። ይህንም የተናገረበት ምክንያት አቶ ኖላዊን አግኝቶ ወይዘሮ ሜላት እንዴት ነች ደህና ነች ወይ በማለትም ጠይቆት ነበረ ማለት ነው። እና አቶ ኖላዊ አዎ በጣም ደህና ነች፣ የታመመ ሰው እንኳን አትመስልም። ደግሞ ስለ ሀንቾ ያለውን ሁኔታ በሙሉ እረስታለች፣ ምንም ነገር አታስታውስም፣ እኔንም እኮ እረስታኛለች እያለ አቶ ኖላዊ ለአቶ ዘሪሁን ሲነግረው ነበር። ይሄን ነገር በመርሳቷ እኮ በጣም የሚጠቅመኝ ለአንተ ነው፣ ስለዚህ ጥሩ ነው በማለት ይሄ ለእኔ ምን ሊጠቅመኝ ይችላል በማለትም አቶ ኖላዊ ለጊዜው ሀንቾን ያው እሷ ካልወሰነች እና ሌሎቹ ልጆቿና ባሏ ቢያውቁም እሷ ካልወሰነችው ዋናዋ ወደዚያ ቤት እሷን እዘዋት ሊሄዱ አይችሉም ማለት ነው። እና ሀና ከአንተ ጋር ሆነች ማለት ደግሞ ለአንተ ጥሩ ነገር ነው በማለት ለአቶ ኖላዊ ነገር እኔ ራስ ወዳድ አይደለሁም፣ ምንም ያክል ሀንቾ ከኔ ጋር እንድትኖር ብፈልግም ግን ደግሞ የእሷን የልጅን ፍላጎት በምንም ታምር እኔ ላቆም አልችልም በማለትም ሲናገር ነበረ ማለት ነው። እና ያው ከአቶ ኖላዊ ጋር የምትኖርበት ወይንም ደግሞ የምትቀጥልበት አጋጣሚ አሁንም በሀንቾ ተፈጥሯል። በነገራችን ላይ አቶ መስፍኔም እጅግ በጣም ፈቃደኛ ነው ማለት ነው። ምክንያቱም አባትሽ በስነ ምግባር በጥሩ ጸባይ እንዲኖሩሽ ነው አድርጎ ያሳደገች። ስለዚህ እሱ እንዲከፋ በፍጹም አንፈልግም። እኛ እውነቱን ለማወቅ ነው፣ እውነቱን ደግሞ አውቀናል። ይህ ነገር ከተፈታ ለኛ ከበቂ በላይ ነው። ስለዚህ አባትሽን እንድትንከባከቢው እፈልጋለሁ በማለት አቶ መስፍን የራሱ የሀንቾ ትክክለኛ አባቷ ፈቅዶላታል ማለት ነው። ስለዚህ ለእሷ ላይ ማለት ነው። በነገራችን ላይ አሁንም ወይዘሮ ሜላት እሷ እስካሁን ባለው ነገር ሀንቾ እጥረት አድርጋለች። ያው የነሱ ልጅ በመሆንና እንዲሁም ደግሞ ነገሮቹን ባላት መረጃ በቂ ነገሮች አቅርባለች ማለት ነው። ስለዚህ ከዚህ በኋላ ወይዘሮ ሜላት ራሷ ደህና ሆና ራሷ የግድ እውነቱን ለማወቅ ራሷ መፈለግ መቻል አለባት፣ ራሷ መጣር መቻል አለባት። ስለዚህ ሀንቾ ከዚህ በኋላ ለነሱ የኔ ያክል ማሸርገዱ ተገቢ ነው አልልም ማለት ነው። ምክንያቱም በብዙ ነገሮች ደግሞ ልቧን እየሰበሯት ስላሉ ማለት ነው። እና አሁን ላይ እንግዲህ ወይዘሮ ሜላትን ዋናው ነገር ማሳመን ነው። እንግዲህ ይሄም የአቶ መስፍኔና እንዲሁም ደግሞ የልጆቹ ድርሻ ነው። እሱም ቀስ በቀስ ለመናገር ይፈልጋሉ። ግን ደግሞ አሁን ላይ ጤናዋ እጅግ በጣም አስፈሪ ላይ ስለሆነ ነው ማለት ነው። ሌላው እንግዲህ እርግብ ነች። እርግብ አሁን ላይ እጅግ በጣም እያሰበች ትገኛለች። እንዲሁም ደግሞ ያው ተምቹን ለማግኘት ቀጥረው ነበረ። ተምቹም ከአጎቱ ጋር ከአቶ ዘሪሁን ጋር ነበረ እየወጣው ማለት ነው። እና ያው ስትሄድ ግን ከሰው ጋር እንደሆነ ስታቅ ተመልሳ ሄዳለች። ሊያስዘኝ ፈልጎ ነው፣ ስለዚህ የሆነ ነገር አቅዷል ማለት ነው በማለት እንግዲህ አቶ ዘሪሁንና እንዲሁም ደግሞ ተምቹ እጅግ በጣም ሰፍ እያለ እንዲሁም ተምቹ እጅግ በጣም ናፍቀው ነበረ ለማየት ማለት ነው። ጓጉቶ እየጠበቀ ባለበት ሰዓት ከአቶ ዘሪሁን ጋር ስለሆነ ተመልሳ ሄዳለች። ልታስዘኝ ነበረ አደለ? ለምንድን ነው ብቻህን ያልመጣኸው? ለምን እስከ ሰው ጋር መጣህ? በማለት በዚህ ምክንያት እንግዲህ እርግብና ተምቹ ተጣልተዋል ማለት ነው። ሲቀጥል እሱም ያው አሁን የራስሽ ጉዳይ እያለ እጅግ በጣም እየተበሳጨ ይገኛል። ግን ደግሞ ጠልቷት አይደለም ስላልመጣች እጅግ በጣም ተናዶ እየጠጣ ነበረ እና ስደውልለት የራስሽ ጉዳይ እያለ ሲናገር ነበረ። የራሷን ሀሳብ እንደተናገረች ወዲያውኑ ስልኩን ጥርቅም አድርጋ ትዘጋለች። እና እኔ በተምቹም አልፈርድም ማለት ነው። እና እሷ እና ተምቹ ማውራት አለባቸው ብዬ አስባለሁ ማለት ነው። ተምቹም እንግዲህ እስካሁን የእርግብን ነገር ተናግሬያለሁ። ይህ ነገር ደግሞ ልክ አይደለውም፣ ስህተት ነው። እሷ አምናኝ ነበር፣ እኔ ደግሞ አልታመንኩላትም፣ ለእናንተ አሳልፌ መናገር አልነበረብኝም እያለ ላጎቱ ሲናገር ነበረ። ስለዚህ ከዚህ በኋላ እውነቱን ራሱ ማለት ነው እርግብ ብትነግረው ራሱ እሱ አሳልፎ የእርግብን ጉዳይ እንግዲህ ለአቶ ዘሪሁም አሊያም ደግሞ ለነ ተምቹ ለነ አቶ ኖላዊ አይናገርም ማለት ነው። ምክንያቱም ያው እርግብ ትታሰራለች ወይንም ደግሞ የሆነ ነገር ይገጥማታል ብሎ ስለሚያስብ ስለሚወዳት ስለሚያፈቅራት አሳልፎ ሊሰጣት አይችልም ማለት ነው። እንግዲህ እስኪ ያው ፍቅሩን ሊያስበልጥ ይችላል ማለት ነው። እና ወይዘሮ ባዩሽም ያው እርግብን እየፈለገቻት ትገኛለች ማለት ነው። ወይዘሮ ባዩሽና እርግብ ሲገናኙ ምን ሊፈጠር ይችላል? በነገራችን ላይ ወይዘሮ ባዩሽ አሁንም ነገሮቹን እንትን ብላ እንዲሁም ደግሞ እርግብን አግኝታ መልሳ ወደዚያ ቤት ለማስገባት እጥረት የምታደርግበት አጋጣሚ ይኖራል። አርፋ አትቀመጥም ሲጀመር ማለት ነው። ወይዘሮ ባዩሽ ግን ደግሞ አሁን ላይ እስካሁን ተጫውታባታለች ወይዘሮ ሜላትን። አሁን ላይ ደግሞ ወይዘሮ ሜላት ከባዩሽ ጋር መጫወት አለባት ብዬ አስባለሁ ማለት ነው። መጫወት አለባት ነገሮቹን ማለት ነው እንጂ ከዚህ በላይ ወይዘሮ ባዩሽ ወይዘሮ ሜላትን መጉዳት የለባትም። በጣም ብዙ መጥፎ ነገሮችን ሰርታለች ወይዘሮ ባዩሽ። ግን ደግሞ የእሷ መጥፎ ነገሮች ማንም አላገለጣቸውም። ነገሮችን ቀጥለዋል ማለት ነው እና ድንብላልን ራሱ እንደዚያ እያስፈራራቻት አንድ ሰው እኔ እኮ የሆነ የእነሱ ነገር ሲሆን ማንም አይደርስባቸውም ማለት ነው። ሀንቾ የሆነ ነገር ስታደርግ ወይንም ደግሞ የሀንቾ ነገር የሆነ ነገር ሲሆን ሰው ራሱ ነቅ ሆኖ ይመጣል ማለት ነው። ብቻ እንግዲህ ሁላችንም ያው part ኡን ጓጉተን ነው የምንጠብቀው። እንግዲህ ወይዘሮ ሜላት ነገሩን እንደሰማች አፍና ዝም ትላለች ወይንስ ደግሞ በትክክለኛው ልጄ አንቺ ነሽ ለምንድን ነው ያልነገራችሁኝ ብላ ቤተሰቦቹን በሙሉ ልጠይቅ ትችላለች የሚለው ነገር እንግዲህ የሁላችንም ሀሳብ ነው። እኔ እንደኔ ማለት ነው ሰምታ እንዳልሰማች ዝም ትላለች የሚል ሀሳብ ነው ያለኝ። ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።